ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ጤና በያላችሁበት ይሁን እላለሁኝ። ለሀገራችን ለኢትዮጵያም ሁሌም እንደምመኘው፣ ሁሌም ከአፌ ለማጠፋው ሰላሟን፣ የህዝቦቿን መልካምነት፣ የህዝቦቿን ደህንነት፣ የህዝቦቿን ጥጋብ፣ የህዝቦቿን ሰላም ያሰማን እያልኩኝ እንግዲህ እያልኩ ነው የማወራችሁ ማለት ነው። ወደ 9ኛ ወሬን ይዣለሁ ማለት ነው፣ ደርሻለሁ። እና ዛሬ እንዴት 9ኛ ወር ምን እንደሚመስል አንዳንድ ነገር ያው ብዙዎች እህቶቻችን እየጠየቃችሁ ነበረ። መስኪ እኔም 6 ወሬ ነው፣ እኔም 7 ወሬ ነው፣ አንዳንድ ነገር ካለ በዚህ አይነት መልኩ ቪዲዮ እንድትሰሪ እያላችሁ ነበር። አሁን ደግሞ ሳምንት ሆነኝ ቪዲዮ ከለቀኩ ራሱ ማለት ነው። ያው ታውቃላችሁ፣ ይቅርታ፣ ታውቃላችሁ፣ ምንም አይመቻችም ከስራ ጋር፣ ከልጅ ጋር፣ ከምን ጋር ከምን ጋር፣ ከድካም ጋር ምንም አይመቻችም። ለዛ ነው ማለት ነው። እንግዲህ 9 ወር ትንሽ ያው በየወሩ እየከበደ እየከበደ ነው የሚመጣው። አንደኛ የልጁም ኪሎ እየጨመረ ስለሚመጣ ለእኛም እየከበደን ይመጣል። የወገብ ህመም አለ። እሱ normal ነው፣ ያው ያጋጥማል፣ ግድ ነው። ምክንያቱም አንድ ሰው ለምሳሌ ቀኑን ሙሉ እንኳን ማለት ነው፣ ቀኑን ሙሉ 3 ኪሎ እና 4 ኪሎ የሆነ ነገር ቀኑን ሙሉ በእጁ ይዞ ቢውል ያመዋል አይደለ? እኛ ደግሞ አስቡት 24/7፣ 24 ሰዓት፣ 24 ሰዓት አመቱን ሙሉ፣ አመቱን ሙሉ ማለት ይቻላል፣ ያው ወደ 10 ወር ስለሚጠጋ ያንን በእጃችን አይደለም፣ በእጅ እኮ በጣም ቀላል ነው፣ በሆዳችን ተሸክመን ስለሆነ በጣም ይከብዳል። እንደገና ደግሞ በውስጣችን ያሉ ኦርጋኖቻችን ምኑ ፍንፍን ጥብቅብቅ ስለሚል ለመተንፈስም ለምንም በጣም እንቸገራለን። ያው የከበደ ነው የሚሆነው። ለዛ ነው ለእናቶች ትልቅ ክብር የሚያስፈልገው ማለት ነው። እናትነት ማለት በጣም ቀላል አይደለም። ስለዚህ ለእናቶች በጣም ትልቅ ክብር ያስፈልጋል። ሌላው ደግሞ ማታ ማታ ለመተኛት በጣም እያስቸገረ ነው የሚሄደው። ያው የ9 ወሩ ነው የምነግራችሁ፣ ማለት እየጨመራችሁ ስትሄዱ 8 ወር ላይ፣ 7 ወር ላይ በጣም ነው እየከበደ ነው የሚሄደው። ወደ መጨረሻ አካባቢ በተለይ ለመተኛት በጣም ነው የሚከብደው። በቃ እንትን ለማለት በምን በዚህ ጎን ለመተኛ ወይ በዚህ ጎን ለመተኛ ወይ በጀርባ በምንም አይመችም። በምንም ለመተኛት አይመቸንም ማለት ነው። ስለዚህ ሁለተኛ ደረጃ በቃ ለመተኛት በጣም ነው የሚከብደው ማለት ነው። የወገብ ህመሙ፣ የእግር ህመሙ ምናምን እንዳለ ሆኖ ማለት ነው። በዛ ላይ ደግሞ ስራ የምትሰሩ እህቶች ካላችሁ ልክ እንደ እኔ፣ እኔ አሁን ሙሉ ሰዓት ነው፣ እስካሁን ድረስ አላቋረጥኩም። ሙሉ ሰዓት ነው የምሰራው። ስራ በምትሰሩበት ሰዓት በተቻላችሁ መጠን፣ ምክንያቱም ለእግር ማበጥ፣ ለሰውነታችሁ ማበጥ ዋና መንስኤ ምንድነው? ውሃ ለመጠጣት በደንብ ውሃ በመጠኑ ማለት ነው። በተቻላችሁ መጠን fluid በደንብ መውሰድ አለባችሁ። ምክንያቱም ስራ የምትሰሩ ሰዎች፣ ስራ ራሱ ሄዳችሁ በሰዓት ስራ የማትሰሩ እናቶች እቤታችሁ የሙሉ ሰዓት ሰራተኛ ናችሁ፣ በጣም በእርግጠኝነት ማለት ነው። ምክንያቱም እኔ በራሴ ስለማየው ነው። እኔ ከአንድ ልጅ ጋር በረፍት ቀኔ ማለት ነው፣ እውነቴን ነው፣ አላርፍም። ምን እንደሰራው ራሱ አላውቅም። በጣም ብዙ የምንሰራው ስራ አለን። እውነቴን ነው። እናቶች በቤት ውስጥ በቃ ይሄ explain የማናደርገው፣ ልንናገረው ማንችል፣ ዛሬ ምን ሰራሽ ብትባይ ልትናገሪው የማትችይው ስራ ነው የምትሰሪው። ብዙ አይነት አንዱን አንዱን ስንል አንዱን ስንል፣ ስለዚህ ስራም ውጭም ብትሰሩም ባትሰሩም ቤት ውስጥም ያው ጉድ ጉድ ማለታችን ስለማይቀር በተቻላችሁ መጠን እግራችሁን ከፍ አድርጋችሁ ለትንሽ ደቂቃ ማረፍ ያስፈልጋችኋል። ቀኑን ሙሉ እንደዛ ካረጋችሁ የወገብ ህመሙ፣ በጣም ይቅርታ፣ የወገብ ህመሙ እየጨመረ እየጨመረ ነው የሚመጣው።
እረፍት ካጣችሁ ማለት ነው። ስለዚህ በተቻላችሁ መጠን እግራችሁን ከፍ አድርጋችሁ መቀመጥ፣ እንደዚህ አይነት ሶፋ፣ ይሄ ከፍ ያለ እግሩን recliner የሚባለው ሶፋ ማለት ነው። እሱም ካለ እሱ ላይ በምትቀመጡ ሰዓት እግራችሁን ከፍ አድርጋችሁ መቀመጥ፣ ካልሆነም አልጋ ላይም ሆነ የትም ቦታ የምትቀመጡበት እግራችሁን ትንሽ ከፍ አድርጋችሁ ብትቀመጡ የወገብ ህመሙን ይቀንሳል፣ የእግር ማበጡንም ይቀንሳል ማለት ነው። ከውሃ ከመጠጣቱ ጋር በተጨማሪ ማለት ነው። ስለዚህ ያው የ9 ወር ይህንን ይመስላል። በጣም እየከበደ ነው የሚመጣው። ያው እንደነገርኳችሁ የመጀመሪያ ሲሆን፣ እውነቴን ነው የምላችሁ፣ የመጀመሪያ ሲሆን ምንም አያስፈራም። እዚህ ጋር አሁን የመጀመሪያ ልጅ የምትወልዱ ካላችሁ እንድትፈሩ አልፈልግም፣ እንድትፈሩ አልፈልግም። ምክንያቱም የመጀመሪያ ሲሆን ህመሙንም የምጡን መጠን ህመሙን ስለማናቀው ምንም አይመስለንም። ያው ያን ያህል አንፈራም። ግን አንዳንድ ጊዜ ምን ይባላል? አይ አሁን ሁለተኛ ልጅሽ ነው ይባላል። ሁለተኛ ልጅ ላይ ነው እንደውም የሚያስፈራው። የምሬ ነው የምላችሁ። ምክንያቱም የህመሙን መጠን እናውቀዋለን። እንግዲህ ሌላው ደግሞ የምነግራችሁ ነገር ምንድን ነው? ይሄንን የተማርኩት ከናይላ ነው። እውነት ለመናገር የመጀመሪያ ጊዜ ትምህርት ትማራላችሁ ወይ ደግሞ እህት ካላችሁ፣ ቤተሰብ እንደዚህ የሚያማክራችሁ ብዙ ሰው ካላችሁ በጣም ትማራላችሁ። በአብዛኛው ከእናንተ የናይላ ጊዜ የነበራችሁ የዛሬ 3 ዓመት አካባቢ ብዙ ብዙ የረዳችሁኝ እህቶች አላችሁ፣ ብዙ ያማከራችሁኝ እህቶች አላችሁ፣ ከቤተሰብ በተጨማሪ ማለት ነው። ግን እውነት ለመናገር እኔ በጣም እንደውም ተጠቃሚ ነኝ። እኔ በጣም እንትን ነኝ፣ ተጠቃሚ ነኝ ማለት ነው። ምክንያቱም ብዙ ሰው አገኛለሁ፣ comment ብዙ ስለሆነ ከብዙዎቻችሁ ልማር እችላለሁ ማለት ነው። ስለዚህ ያ ነው እናትነት ማለት፣ እርስ በራሳችን እንማማራለን ማለት ነው። ስለዚህ ከናይላ የተማርኩት አንድ ነገር ምንድን ነው? ናይላ ከተወለደች በኋላ እንትኔ ላይ ምንድን ነው ስሙ ብልጭልጭ ይላል መሰለኝ። ናይላ ከተወለደች በኋላ ማለት ነው፣ ልክ ከወለድን በኋላ እንትን ጡት የምታጠቡ ከሆነ ታውቃላችሁ አይደለ? እንትን ይላል፣ ምንድን ነው፣ ወተት በጣም ይይዛል። ወተት በጣም ስለሚይዝ የህመም ስሜት፣ እውነቴን ነው የምላችሁ፣ በጣም መጥፎ ነው። የህመም ስሜት ስለሚያጋጥመን እሱ ላይ በጣም ጥንቃቄ አድርጉ። የናይላ ጊዜ ስለተማርኩኝ የዛን ጊዜ የናይላ ጊዜ ማለት ነው እንትን ከወለድኩኝ በኋላ ነው ይሄ breast pump፣ ምንድን ነው የወተት ማውጫ breast pump ኡ ከወለድኩኝ በኋላ ነው የመጣው ማለት ነው። ከወለድኩኝ በኋላ ነው። ያ በጣም ጎድቶኛል። ምክንያቱም አንደኛ በጣም ህመም አለው። ፓምፕ አድርጋችሁ ማውጣት አለባችሁ ብዙ ወተት ስለሚይዝ፣ እንደገና ህፃን ስለሚሆኑ፣ አዲስ የተወለዱ ስለሚሆኑ ብዙ አይወስዱም። ብዙ ስለማይወስዱ ብዙ ይሄ ጡታችሁን በጣም ነው የሚያማችሁ ማለት ነው። ስለዚህ የመጀመሪያ ጊዜ ይሄኛው ነበረኝ። ይሄ ማዴላ ይሄኛው ነበረኝ። ይሄ የድሮ ነው። አሁን ያው እጥለዋለሁ፣ ምንም አያደርግም። ያው ለእናንተ ለማሳየት ነው እንጂ ይሄኛው መዴላ ነበረኝ። ይሄ ነበረ የመጣልኝ ማለት ነው። ይሄ ነበረ የመጣልኝ ባለ እንደዚህ አይነት ነው። ሁለት ነው፣ ሁለት ነው። በዚህና በዚህ መግቢያ ያለው፣ በዚህና በዚህ ይሄ የቱቦ መግቢያ ያለው። ይሄ breast pump ከእሷ ከተወለደች በኋላ ነው የመጣልኝ። ስለዚህ ዋና አስፈላጊ የምለው ነገር 9 ወራችሁ ከመግባታችሁ በፊት breast pump የምትጠቀሙ ከሆናችሁ ይሄ ወተት ማውጫውን ቀድማችሁ ብታዘጋጁ በጣም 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 በቃ አንደኛ የምለው፣ ለምን መሰቃየት የለባችሁም። መሰቃየት ስለሌለባችሁ በጣም ነው የሚያመው፣ ያማል። ይሄ ጡቱ እንትኑ ወተቱ ሲበዛ በጣም ያማል። ስለዚህ እሱን አንደኛ ማስተካከል አለባችሁ። እዚህ ጋር እዚህ ውስጥ እቃዎች አሉ። በሌላ ቪዲዮ፣ አሁን ቪዲዮ እንትን እንዳይበዛባችሁ ስለሆነ ነው እንጂ በጣም ጠቃሚ የምላቸው ከመውለዳችሁ በፊት፣ ከመውለዳችሁ ለመቀመጥ ራሱ በጣም የሚከብደው፣ ከመውለዳችሁ በፊት አስፈላጊ የምላቸው ነገሮች፣ ከመውለዳችሁ በፊት ሊኖራችሁ የምላቸው ነገሮችን አለ። እሱን አሳያችኋለሁ በደንብ አድርጌ ማለት ነው። ምክንያቱም በጣም አንደኛ የምለው አሁን ድንገት የደረሳችሁ ካላችሁ በሚቀጥለው ቪዲዮ ድንገት የምቆይበትን ጊዜ ስለማላውቀው ማለት ነው፣ breast pump ኣችሁን order ማድረግ አለባችሁ። የአሁኑን በአሁኑ ያው እዚህ ሀገር ያላችሁ ታውቃላችሁ፣ ስራ ካላችሁ፣ የሙሉ ሰዓት ሰራተኛ ከሆናችሁ በኢንሹራንሳችሁ በኩል cover ይደረጋል። ለመግዛት ደግሞ አማዞን ላይ ከ150 ዶላር ጀምሮ 200፣ 300፣ ይሄ መዴላ 300 ምናምን ዶላር ነበር፣ ግን ሙሉ ለሙሉ አልከፈልኩም። እኔ ምንም ሳልከፍል በኢንሹራንስ በኩል ነው የተሰጠኝ ማለት ነው። ኢንሹራንሱ ራሱ ይከፍላል። ለዚህ ለ baby ከሆነ፣ ለህፃናት ከሆነ ይከፍላል፣ ይከፍልላችኋል። ስለዚህ ያው እዚህ ያላችሁ፣ ኢትዮጵያ በአብዛኛው የለም እንደዚህ breast pump ኦች የተለያዩ በዝቅተኛ ዋጋም አሉ። ግዴታ ይሄ እኔ በአብዛኛው አላምንም በእንደዚህ አይነት ነገር። ይሄ በቃ በጣም expensive የሆኑ ነገሮችን ግዴታ መጠቀም የለብንም። ጠቃሚ የምንለውን ነገር ርካሽ የምናገኝ ከሆነ መግዛት ምንም ችግር የለውም። ስለዚህ የሚጠቅመንን ነገር አለ። ኢትዮጵያ የ breast pump ኦች አሉ፣ ብዙ አይቻለሁ። እነሱን እሱ በጣም ነው የሚጠቅማችሁ፣ በጣም ይጠቅማችኋል። ህፃን አዲስ እንደተወለዱ ብዙ ወተት ስለማይወስዱ እሱን ብታደርጉ በጣም ጥሩ ነው። ይሄኛው አዲስ የላኩልኝ ነው በአሁኑ፣ ምክንያቱም ይጠይቋቸዋል። የባለፈው አለሽ ወይ የለሽም ወይ ብሎ ይጠይቋቸዋል። ያኛው ለ2 ዓመት ተጠቅሜዋለሁ። ስለዚህ አሁን እየደከመ እየደከመ ነው የሚመጣው። 2 ዓመት ሙሉ ስለተጠቀም፣ 2 ዓመት ስትጠቀሙት ማለት በየቀኑ ፓምፕ ታረጋላችሁ። በየቀኑ ያው አንዳንዶቻችሁ፣ አንዳንድ እናቶች እስከ 1 ዓመት የሚያጠቡ አሉ። አንዳንድ እናቶች ደግሞ 2 ዓመት፣ እኔ 2 ዓመት ነው ናይላን ያጠባው። ስለዚህ ያኛውን አልፈልግም ሌላ ላኩልኝ ብያቸው አዲሱን አዲስ አዲስ አድርገው አምጥተውታል። የተለየ ዲዛይን ነው። በደንብ አድርጌ ይሄንንም ፈታትቼ ውስጡም እንደሚመስል እንዴት እንደምትጠቀሙት አሳያችኋለሁ በደንብ በሌላ ቪዲዮ። ስለ እቃዎች ደግሞ በስነ ስርዓት እመጣበታለሁ ማለት ነው። ስለዚህ ይሄንን አዘጋጁ። ይሄ ምንድነው ሌላ ነገር፣ ይሄ ልብሱ ምኑ ምኑ የምንለው ነገር ቀስ እያለ ይደርሳል። እንደገና ደግሞ ብዙ ልብስ አትግዙ። ብዙ ልብስ ምንም አያደርግም። እውነቴን ነው የምላችሁ። አሁን ገና ልጅ ሳይወለድ አንዳንድ ሰው ስጦታም ሊሰጣችሁ ይችላል። ማንም ሰው ስጦታ ባይሰጣችሁ ራሱ አዲስ ለተወለደ ልጅ ብዙ ነገር አትግዙ። እውነቴን ነው የምላችሁ። ለ newborn፣ በተለይ ለ newborn ብዙ ልብሶች አትግዙ። በናይላ ጊዜ እኔ በጣም ተሸውጃለሁ። ምክንያቱም ከዚህ በፊት አሳይቻችኋለሁ። ቢያንስ ሁለት ሶስት ሻንጣ ነው ቁጭ ያለ ብዙ ሳትለብሰው ማለት ነው። ስለዚህ ያው ለሌላ ሰው donate ማድረግ ይቻላል፣ ግን ምንም አያረግም ለማለት ነው። ብዙም ሲበዛ አዲስ ስለሆኑ ብዙ አይነት ነገር ቶሎ ያድጋሉ። አሁን ማለት ነው። አሁን ገና ስንት 2 ወሯ ነው እና ለእሷ አንዳንድ ልብስ፣ እኔ ደግሞ የህፃናት ልብስ መግዛት በጣም ነው የምወደው ለህፃናቶች ማለት ነው። ከዚህ በፊት ካስታወሳችሁ የዛሬ 2 ዓመት አካባቢ አምስት ልጆች፣ ሶስቱ ጓደኞቼ፣ ሁለቱ ደግሞ የቤን ቤተሰቦች ናቸው። አምስቱም አንድ ላይ ወልደው ለአምስቱም ሄጄ እየገዛው አሳይቻችሁ ነበር ምን እንደገዛውላቸው። ለእሷም አንዳንድ ነገር ገዝቼላት ነበረ። እንደዚህ ለሰው ራሱ ስንገዛ የ newborn አዲስ የተወለደ ልጅ ብለን ባንገዛ ጥሩ ነው። ምክንያቱም ብዙ አይጠቀሙበትም። ለአንድ ወር፣ ለ2 ወር፣ ለ3 ወር ቢጠቀሙበት ነው። ከዛ በኋላ አይጠቀሙበትም። ከገዛን አይቀር ለልጆች ትንሽ ከፍ ያለ፣ አዲስ የተወለደ ልጅ ከሆነ ከ6 እስከ 9 ወር በጣም የሚጠቅመው የምለው እኔ ከ6 ወር እስከ 9 ወር እስከ 1 ዓመት የሚሆን ልብስም ከሆነ የተለያየ ለእሷ የገዛሁት ልብስ፣ እንደገና ደግሞ የተለያየ እቃዎች ምናምን wipes ኦች ምናምን ነው የገዛሁት እና ትንሽ ከፍ አድርገን ብንገዛ ጥሩ ነው። ለራሳችንም ስንገዛ እንደዛው ማለት ነው። ስለዚህ ይሄንን ይመስላል። ብዙ አላቆያችሁም እና የተለያየ ወደ 9 ወራችሁ አካባቢ ከሆነም 8 ወራችሁ አካባቢ ከሆነም የተለያየ የደም መፍሰስ ወይ ምልክቶች፣ ይሄ cramp ኦች፣ የሆነ ነገር እንትን ከተሰማችሁ ሐኪማችሁን ብታናግሩ ጥሩ ነው። ያው እኔ ሐኪም ቤት አልወድም። ሐኪም ቤት ምሰራ ቢሆንም ሐኪም ቤት አልወድም። እውነቴን ነው የምላችሁ፣ በጣም ነው የምጠላው ሐኪም ቤት መሄድ። ግን እንደዚህ አይነት ነገር ካለ ብታማክሩ ጥሩ ነው። ስለዚህ ይሄንን ይመስላል። በሚቀጥለው በደንብ አድርጌ እያንዳንዷን በጣም ጠቃሚ የምላቸውን ከመውለዳችሁ በፊት ግዴታ ቢኖራችሁ ብዬ የምፈልገውን ከባለፈው የተማርኩትን ነገር አስቀምጥላችኋለሁ ማለት ነው። ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም ያርግልን። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ፈጣሪ አምላክ የተሻለውን ጊዜ ያምጣልን። በጸሎት መበርታት አለብን። በጣም ደካማ ለሆንን ለእኛ፣ በጸሎታችሁ ደግሞ በጣም ጠንካራ ለሆናችሁ ለሁላችንም በመጸለይ ተባበሩን እላለሁኝ። እግዚአብሔር አምላክ ሁላችሁንም ይጠብቃችሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው።